ወገን አለኝታነታችንን ለማሳየት የተመቻቸ መልካም አጋጣሚ። የአማራ ፋኖ በጎንደር እዝ በተቆጣጠራቸው አካባቢዎች ለሚገኘው ወገናችን ሰብአዊ ድጋፍ የሚሆን የገንዘብ ማሰባሰቢያ ስራዎች ለመስራት ጊዜያዊ የገንዘብ አሰባሳቢ ኮሚቴው እሁድ July 21 2024 ከ2 PM ጀምሮ በዋሽንግተን ዲሲ እንዲሁም July 28 2024 በሎስ አንጀለስ ከ4 PM ጀምሮ በአይነቱ ልዩ የሆነ ዝግጅት አዘጋጅቶ ይጠብቅዎታል። በሁለቱም ስቴቶች በዕለቱ የፋኖ አመራሮች በስልክና ቪዲዮ መልእክት የሚያስተላልፉበት፣ ታዋቂ ሰዎችና አርቲስቶች በአካል ተገኝተው መላው ሕዝባችንን የሚያነቃቁበት መድረክ ይሆናል። እርሶም ከወዳጅ ዘመድ ጋር ሆነው በዕለቱ በመገኘት ለወገን ያለዎትን አለኝታነት በተግባር እንዲያሳዩ በታላቅ አክብሮት ጥሪያችንን እናስተላልፋለን። የዋሽንግተን ዲሲ ፕሮግራም የሚቀርብበት አዳራሽ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ DoubleTree by Hilton 2 PM ጀምሮ ሲሆን በሎስ አንጀለስ የሚካሄደው ደግሞ Veterans Memorial Building 4117 Overland Avenue at Culver City ካሊፎርኒያ 90230 4 PM ላይ ነው። እንዳይቀሩ ይምጡና የበኩሎትን ይወጡ። ድል ለፋኖ፣ ድል ለአማራ። የአማራ ፋኖ ሕዝብ በጎንደር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለአብይ አህመድ አስተዳደር የ10 ቢሊዮን ዶላር ብድር ሊሰጥ እንደሆነ እየተነገረ ነው። የተለያዩ የኢትዮጵያ የሲቪክ ተቋማት ይህንን ጉዳይ በተመለከተ ድምፃቸውን እያሰሙ ይገኛሉ። ይህንን መነሻ በማድረግ በወቅታዊ የኢትዮጵያ የፖለቲካ ጉዳዮች ላይ ለመወያየት ዶክተር ዮናስ ብሩ የኢኮኖሚ ባለሙያና የፖለቲካ ተንታኝን እንግዳ አድርገናል። እንድትከታተሉ ግብዣችን ነው። መልካም ጊዜ። በጣም አመሰግናለሁ ዶክተር ዮናስ ብሩ። እንዴት ሰነበቱ? ለተወሰነ ጊዜ ተጠፋፍተን ነበረ። እኔም በሚዲያው ላይ በአንዳንድ የግል ጉዳዮች አልነበርኩም ነበረ። ብዙ ነገር ሆኗል፣ ብዙ ነገር ተደርጓል። እሱን ወደኋላ ተመልሶ በዝርዝር መመልከቱ ምናልባት ካለን ጊዜ አንጻር ላይበቃን ይችላል። እንደው ሰሞኑን ከተከሰቱት የፖለቲካ እውነቶች ጋር በመነሳት አንዳንድ ነገሮችን እናንሳ ነው። እንዴት ነው እየተከታተሉ ያሉት? አንዳንድ ለውጦች አሉ። በአማራ ክልል በሚደረገው ህልውና ተጋድሎ፣ በአብይ አህመድ አስተዳደር በተለያዩ ጉዳዮች ላይ የኢትዮጵያ የፖለቲካ ሁኔታውንም መረጋጋት የተሳነው ብዙዎቹን የኢትዮጵያውያንን ልብ ሰቅዞ የያዘ ነገር ነው እየተፈጸመ ያለውና እርስዎ እንዴት እየተከታተሉት እንደው ባጭሩ ያለውን የፖለቲካ ድባብ እንደው መግለጽ ከቻሉ።
እኔ ከማይበት ከፖለቲካውም የበለጠ የኢኮኖሚው አደጋ ነው በአሁኑ ጊዜ ለኢትዮጵያ በጣም እያስፈራት ያለው። ኢኮኖሚው በጣም ብዙ ሰው ከሚገምተው ወይም ከሚያስበው ወይም ሊረዳው ከሚችለው በላይ ውስጡ እንደ ምስጥ እንደበላው እንትን እየፈረሰ ነው ያለው። ጠቅላይ ሚኒስትሩ ከአሁን በፊትም ከአንተ ጋር ብዙ ተነጋግረንበታል በዚህ ጉዳይ። ጣራ ቀለም መቀባትና በር ማሳመርና መብራት ማብራት ነው እንጂ ኢኮኖሚው ምን አይነት ሁኔታ ላይ እንዳለ የመገንዘብም ፍላጎትም ያለው አይመስለኝም፣ አቅሙም ያለው አይመስለኝም ለመረዳት። በዙሪያውም አካባቢ ያሉት ኢኮኖሚስቶች እሱ የሚለውን መስማት የሚፈልገውን ከማራገብ ውጭ ያለውን ሁኔታና ችግር አብራርተው ለመግለጽ የሞራሉም እንትን ድፍረት ስለሌላቸው አገሪቷ ካለማንም ተከላካይ በጣም አደገኛ ሁኔታ ላይ ነች። የኢኮኖሚ አስፈሪነት ምንድን ነው? ኢኮኖሚው collapse ካደረገ ፖለቲካው collapse ያደርጋል። ይሄ ነው ለኛ በጣም አስፈሪ የሆነው። በሌላ በኩል አንተም እንዳልከው የፖለቲካው ሁኔታ ከጊዜ ወደ ጊዜ በጣም እየተበላሸ ነው ያለው። ከሱ ቁጥጥር ውጭ እየሄደ ነው ያለው። የሱ ትኩረት ደግሞ መንገድ ማሰራት፣ ቀለም መቀባት፣ መንገድ በውሃ ማሳጠብ፣ ብስክሌትና ነው ታጅቦ መጎብኘት በዛ ላይ የተመሰረተ ስለሆነ፣ ለፎቶግራፍና ለካሜራ ግብአት ያለው ስራ ስለሆነ የሚፈልገው፣ ኢኮኖሚ ፖለቲካውን በጣም እየተበላሸ ነው። ሁለቱ ዋና አምራች ሀገሮች ማለትም የኦሮሞ እና የአማራ በ population በህዝብ ቁጥር ስትመለከተው ወደ 81 80% ድረስ ሊሆን ይችላል። በምርት በኩል የተመለከትከው እንደሆነ እስከ 87% የሚሆነውን በተለይ በግብርና ላይ የተመሰረተውን የሀገሪቷን የሚያቀርቡት እነዚህ ሁለት ክፍሎች ናቸው። ወሎ ማነው አማራ እና ኦሮሞ የሚባለው ክፍሎች ናቸው፣ ግዛቶች ናቸው፣ ክልሎች ናቸው። እነዛ ውስጥ ጦርነት አለ። እነዛ ውስጥ የ security ችግር አለ። እንደ ልብ የመተላለፍ ጉዳይ የለም። ስለዚህ እነዚህ እንኳን ሁለቱ ሀገሮች ላይ እንኳን ግዛቶች ላይ እንኳን ሆነ ብትል 80% በላይ አገሪቷ እየታመሰች ነው ማለት ነውና በጣም በሚያስፈራ ሁኔታ ላይ ነው ያለው። የሚያሳዝነው ግን ይሄ መንግስት እንኳን collapse ቢያደርግ አገሪቷን ሊቀበል የሚችል ኃይል በ coalition form መውጣት አለመቻሉ ነው። ይሄ ነው የኢትዮጵያ ሁኔታ ባጭሩ።
ምናልባት ዶክተር ዮናስ፣ አብይ አህመድም ሆነ የብልጽግና ፓርቲ አሁንም ደመና ውስጥ ያሉ ነው የሚመስለው። ኢትዮጵያ ወደ ብልጽግና ጉዞ እያደረገች እንደሆነ ተደጋጋሚ በሆነ መልኩ ይናገራሉ። በጣም የመካድ ነገር አለ። የጀርመኑ ጋዜጣ ዘ ሽፒግል የተሰኘው ሰሞኑን ያወጣው ነገር አለ። የአብይ አህመድ playground ን ያለው የጫካ ቤተ መንግስቱን ለአብይ አህመድ እና ለሚኒስትሮቹ የሚዘጋጁ በጣም ቅንጡ መኖሪያ ቤቶች ያሉበት፣ ሐይቆች ያሉበት፣ በጣም ከኢትዮጵያ ነባራዊ ሁኔታ አንጻር ፍጹም የማይገናኙ ነገሮች የሚሰሩበት ፕሮጀክት እንደሆነ ገልጾ ይሄም የሚሰራው ነገር ኢትዮጵያን አዲስ አበባ የሚሰራው ነገር ወደ ኢትዮጵያ ይገለበጣል ወይም ደግሞ በኢትዮጵያ ሂሳብ ይሰላል የሚል ግምትና ግንዛቤ በብልጽግና አመራሩ ዘንድ እንዳለ ነው የጠቀሰው። አዲስ አበባ ላይ የድህነት መጠኑ 25% አልፏል። Rate ኡ የድህነት rate ኡ በጣም ከፍተኛ በሆነ ሁኔታ ድህነት ጨምሯልና ብልጽግናዎች አሁንም የሚነግሩን ነገር ኢትዮጵያ የተሻለ ሁኔታ ላይ እንዳለች ነው። ጎርጎራን ሄዶ ሲያስመርቅም ያለው ይህንኑ ነው። እንደው አሁንም ከእውነታው መታረቅ አቅቷቸዋል እነዚህ ሰዎችና ብልጽግናስ እንደው ወዴት እያመራ ነው? እውነት ለመናገር።
እንግዲህ ብልጽግና በምንልበት እኮ ጊዜ ስለ አንድ ሰው ነው የምናወራው። የኢትዮጵያ መንግስት ስንል ስለ አንድ ሰው ነው የምናወራው። PP ፓርቲ ስንል ወይንም ብልጽግና ፓርቲ ስንል ስለ አንድ ሰው ነው የምናወራው። ከዛ ውጭ እኮ ሌላ አስተሳሰብ፣ ግምት፣ ሀሳብ እንኳንስ የሚያስቡትን በግልጽ ወጥቶ ለመናገር ይቅርና ለማሰብም የሚፈሩ ሰዎች ነው ዙሪያውን ያስቀመጠው ይሄ ሰውዬ። መጥተው ነው ኢኮኖሚው አደገ ይላሉ። ከአሁን በፊት የዛሬ 3 ሳምንት ገደማ ፕሮፌሰር አቡ ግርማ እና እኔ አንድ የጻፍነው የ10 page document አለ። ኢኮኖሚው እነሱ እንደሚሉት አይደለም፣ የውሸት ኢኮኖሚ ነው። እኔ እንግዲህ የ professional ህይወቴን ያሳለፍኩት የኢኮኖሚ ግምገማ ላይ ነው፣ ወይንም የኢኮኖሚ ማነጻጸር ላይ ነው፣ ወይንም የኢኮኖሚ measurement ላይ ነው። በዛም ነው ከ180 ሀገር በላይ ባለ ፕሮግራም ላይ ኃላፊ ሆኜ ሰርቻለሁኝ ዓለም ባንክ። ስለዚህ ከኢኮኖሚ እንግዲህ ኢኮኖሚስት ብዙ የተለያየ ነገር አለ። በስራ ደረጃ ላይ በዛ ላይ ብዙ ብዙ እድሜን ያወጣሁበት ጊዜ ነውና ዝቅ ብለህ እነሱ የሚያወሩትን ከላይ ያለውን ኢኮኖሚ በዚህ ያህል ደረገ አደገ የሚለውን ትተህ ኢኮኖሚ ማለት ግብርና ነው። ኢኮኖሚ ማለት ኢንዱስትሪ ነው። ኢንዱስትሪ ማለት ደግሞ construction እና manufacturing ነው። ወይንም ደግሞ የመንገድ የድልድይ የምናምን ስራ እና የዚህ ደግሞ የምርት manufacturing የልብስ፣ የጫማ፣ የመኪና፣ የብስክሌት የሚሰራ ነገር ሁሉ ምርት የሚደረግበት ነው። ሶስተኛው እያመረትን ወደ ውጭ የምንልክበት ኢኮኖሚ ነው። ይሄ import export የምንለው ማለት ነው። አራተኛው የመንግስት ምን ያህል ገንዘብ ያወጣል ለብልጽግና ወይንም ለእድገት የሚለው ነው። እነዚህ ናቸው ዋናው አውታሮቹ የኢኮኖሚ። በዛ ደረጃ ሄደህ በምታይበት ጊዜ ሁሉም እየወደቀ ነው ያለው። አሁን መንግስት ምን ይልሃል? የዚህን ዓመት ባጀት ሲያወጡ 1 ትሪሊየን ባጀት አለን፣ በዛ ትሪሊየን ይሄን ያህል ለዩኒቨርሲቲ፣ ይሄን ያህል ለሕክምና፣ ይሄን ያህል ለመንገድ ስራ ብለው ይደለድሉታል። ያንን ትሪሊየን ማለት ነው። እንግዲህ አንዱ part የኢኮኖሚ አውታሩ የመንግስት expenditure ወይም መንግስት የሚያደርገው ለእድገት የሚያበረክተው ነው ብያለሁ። እነሱ ይሄ 1 ትሪሊየን ያሉት ከየት ይመጣል ብለው እንትን ግምት ይሰጣሉ። ከዚህ ውስጥ ወደ ይሄን ያህል ቢሊየኑን፣ ይሄን ያህል መቶ ቢሊየኑን ከታክስ እናገኛለን። ይሄን ያህል 100 ቢሊየኑን ከመንግስት ከውጭ ሀገር እርዳታ እናገኛለን። ይሄን ያህል 100 ቢሊየኑን መንግስት ለሚሰጠው service ከሚመጣ ገንዘብ ላይ እናገኛለን። ይሄን ያህል 100 ቢሊየኑን ኤክስፖርት አድርገን ከምናገኘው ውስጥ እናመጣለን። ስለዚህ እነዚህን ከሰበሰብናቸው በኋላ 1 ቢሊየንን 1 ትሪሊየን ብር ለእድገት ላይ እናውለዋለን ይሉሃል። ይሄ እንግዲህ prediction ኣቸው ነው። ይሄን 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 እናወጣለን ሲሉ አመቱ መጨረሻ ላይ ደግሞ ይመጡና አይ እንደገመትነው ያህል ታክስ መሰብሰብ አልቻልንም። አሁን የአማራ መንግስት መጥቶ የገመትነውን ያህል የአማራ ገንዘብ መሰብሰብ አልቻልንም፣ ወደ 50% ነው ታክስ የሰበሰብነው ይልሃል። እንደገና መንግስት ይመጣና ደግሞ import export ከገመትነውን ያህል ኤክስፖርት አላደረግንም፣ 30% በታች ነው ኤክስፖርት ያደረግነው ይልሃል። Okay፣ ታክሱን ካላገኙ፣ በ import export የገመቱትን ካላገኙ፣ foreign የውጭ እርዳታ ይሰጥ እናገኛለን ብለን ያልነውም ይሄውና sanction ብለው ከለከሉን ይልሃል። ታዲያ ከየት መጣ ያ ገንዘብ ለልማት አዋል ነው የሚሉት? እነዚህ ሁሉ ነገሮች ከሌሉ፣ እነዚህ ሁሉ ነገሮች በ30% ከወደቁ፣ በ50% ከወደቁ ከየት መጥቶ ነው GDP ው በ7% የሚያድገው? 7% GDP ያደገ ማለት ቀላል ነገር እንዳይመስልህ። ቻይና ለ30 ለ40 ዓመት ያደገችው በ average ወደ 9% ገደማ ላይ ነው። አንዳንድ እንትኖች እስከ 10% ይሉታል በ average። ስለዚህ አንድ ሀገር 7% አደገ ማለት ትልቅ እድገት ነው፣ ቀላል እድገት አይደለም። ከየት መጥቶ ነው የኢትዮጵያ ኢኮኖሚ ያን ያህል ሊያድግ የሚችለው ብለን እኔና አቦ ያደረግነው ምንድን ነው? የራሱን የመንግስትን ቁጥር ወስደን ይኸውላችሁ ቁጥራችሁ ሲደመር እናንተ የምትሉትን አያደርስም የሚለውን ነው ያሳየነው። እሱ ደግሞ በ Ethiopian ኢኮኖሚስቶች survey ያደረግኩኝ እኔ ነው፣ አሉ የሚባሉ Ethiopian ኢኮኖሚስቶች ባለኝ ግንኙነት ኢትዮጵያም ውስጥ ካሉ ከአንድ አራት አምስት የሚሆኑ፣ ከኢትዮጵያም ውጭ ያሉ እንደዚሁ፣ የእናንተ ግምት ምንድን ነው፣ ኢኮኖሚው በስንት percent አደገ በሚባልበት ጊዜ አንዳንዱ ምን እድገት ነው የምታወራው ነው ያለኝ። የምን እድገት? 7%ቱን ተወው። ይሄ ደግሞ የ Ethiopian ኢኮኖሚስቶች ብቻ አይደለም። ኢትዮጵያ ውስጥ ሶስት አራት ድርጅቶች ናቸው የ international ድርጅቶች፣ አራት አምስት actually የ international ድርጅቶች የኢኮኖሚስቶች ኢትዮጵያ ውስጥ ያላቸው። አንዱ World Bank ነው፣ አንዱ IMF ነው፣ አንዱ የ African Development Bank፣ የአፍሪካን ልማት ባንክ ነው Development Bank የምትለው፣ አንደኛው UNDP ነው፣ የ United Nation Development Program የሚባል በኢኮኖሚ ላይ የሚያተኩር ነው። አንደኛው ዩኒሴፍ ነው። እነዚህ ሁሉም እንግዲህ ተመልከት፣ የኢትዮጵያ መንግስት 7.9 ያደግን ይላል። World Bank የለም 7.2 ነው ያደጉት ይላል። IMF 6.3 ነው ያደጉት ይላል። African Development Bank መጥቶ በእኛ ግምት 5.8 ነው ያደጉት ይላል። United Nation መጥቶ 4.5 ነው ያደጉት ይላል። እንዴት ነው የአንድ ሀገር data ተጠቅመው የአንድን ሀገር ኢኮኖሚ እዛው ሀገር ውስጥ ሆነው የሚገመግሙ ሰዎች እንዴት ነው ይሄን ያህል ልዩነት ያመጡ ያልከው እንደሆነ፣ አንደኛ ሁሉም መንግስት በሚሰጣቸው data ላይ ነው የሚመሰረቱት ሲነሱ። ከዛ ልዩነቱ የሚመጣው ምንድን ነው? የ UNDP 4.5 ድረስ ዝቅ ያደረጉት የራሳቸውን adjustment የሚያደርጉ ምሁራኖች ካደረጉ በኋላ ነው። ይሄ የመንግስት ቁጥር ሊታመን አይቻልም፣ ይሄ እንደዚህ ሊሆን አይችልም ብለው ካደረጉ በኋላ ነው። እና ይሄ ብልጽግና የሚባለው ነገር፣ አገሪቷ እያደገች ነው የሚባለው ነገር fiction ነው። ማጋነን እንኳን ሁሉም ሀገር ኢኮኖሚ ይሄን ያህል አደገ እያለ ትንሽ የማጋነን tendency አለ። ይሄ በዛም ደረጃ አይደለም። ይሄ ጭው ያለ የሚያሳዝን የሚያሳፍር ውሸት ነው እየተደረገ ያለው። መጥፎነቱ የዚህ ነገር ምንድን ነው? ኢኮኖሚው በቁጭ ያለ እንደሆነ ምን በቃ መፍትሄም የለውም። እና እኔ የአብይ ነቃፊዎች አይደለም የአብይ ደጋፊዎች ናቸው በዚህ ነገር ላይ ብዙ መጮህ ያለባቸው። በዚህ ነገር ላይ በውሸት ድክመት አይሸፈንም። በውሸት ድክመትን አታገልልም። ስለዚህ ያ እዛ ላይ ነው ብዙ እንትን እየተደረገ ያለው። ቅድም እንዳልከውም የዚህ የ Ethiopian American ይሄ የ Political Action Committee ነው የሚባሉት፣ እነሱ የጀመሩት ዘመቻ World Bank እና IMF ላይ ጥሩ ዘመቻ ነው። ጥሩ እንትን ያዘጋጁት፣ ጽሁፍ ነው ያዘጋጁት። ኢትዮጵያዊ ሁሉ በዛ ዘመቻ ላይ መሳተፍ ያለበት ይመስለኛል። በዛ ዘመቻ ላይ
ምናልባት ወደዛ እመጣለሁ ዶክተር ዮናስ፣ ዋናው የውይይታችንም መነሻ አጀንዳ እሱ ነው። እስቲ ያው ብልጽግናን ስናነሳ ገዢ ፓርቲ ነው፣ የሀገሪቱን አጠቃላይ ሁኔታ የሚወስን፣ የነገውንም የኢትዮጵያ ዕጣ ፋንታ ከወዲሁ በሚያደርጋቸው እንቅስቃሴዎችና ፖሊሲዎች ወደ መጥፎም ወደ ጥሩም ለመሄድ ያው ብልጽግና የአንበሳው ድርሻ እንዳለው ይታመናልና የዛ ፓርቲ መሪ ደግሞ አብይ አህመድ ነው። አብይ አህመድ ብዙ ጊዜ በጣም አስገራሚ፣ በጣም ብዙዎቻችንን ያስደነገጡ ንግግሮችን አድርጓል። ከኢትዮጵያ ኢኮኖሚ፣ ከኢትዮጵያ ባህል፣ ከኢትዮጵያ አጠቃላይ ሁኔታ አንጻር ሰሞኑን የተናገረውን እንደው በሌላ ፕሮግራም አንስቼዋለሁ። እርስዎ እንደው አስተያየት እንዲሰጡበት ፈልጌ ነው። ይህንን ተናግሯል።
ማተኮር ያለብን ጤናችን ላይ ነው። ሽንት ቤት ንጹህ መሆን አለበት። ኩሽናችን ንጹህ መሆን አለበት። ጓሯችን ንጹህ መሆን አለበት። ሳሎናችን መለስተኛ በርጩማ ካለ በቂ ነው። ሳሎን እንደ ዕቃ ቤት ሁሉም አይነት ዕቃ ሞልተንበት ኩሽናችንም እንደ ዕቃ ቤት ማድረጉ ብዙ የማንጠቀምባቸውን ኮተቶች መሸከም ጥሩ አይደለም። ጥቂት የሚያስፈልጉንን ነገሮች ብቻ ይዞ ጸዳ ያለ አይነት የአኗኗር ዘዬ መከተል ያስፈልጋልና መጀመሪያ ምግብ ነበረ በጣም important ኡ። ለዚያ ነበር ስንዴ ላይ focus ያደረግነው። ከምግብ በኋላ ደግሞ ከስንዴና ሩዝ በኋላ በጣም important ኡ ጉዳይ nutrition ነበር። ከለዛ ነው ሌማት ላይ focus ያደረግነው። እንቁላል፣ ስጋ፣ ወተት ስለሚያስፈልግ፣ ማር ስለሚያስፈልግ፣ ስንዴ ብቻውን በቂ ስላልሆነ የሌማት ጉዳዩ መስመር እየያዘና ደግሞ initiative በብዙዎች ተቀባይነት አግኝቶ ስራ ሲጀምር ከዛ ደግሞ የጽዳት ጉዳይ አብሮ ይመጣል። የበላ ሰው፣ የ nutrition ምግቦች በበቂ ያገኘ ሰው ጥሩ ኩሽና፣ ጥሩ መጸዳጃ ካላገኘ ዞሮ ዞሮ በአንዱ end በሽተኛ መሆኑ አይቀርም።
ዶክተር ዮናስ እንዲህ ብለዋል። እንግዲህ አብይ አህመድ ምናልባት ያው ነቃፊ ወይም ደግሞ የእሱን ፖሊሲዎች በተደጋጋሚ እያነሳን ስለምንተች አይደለም፣ ቀደም ሲል ስላነሱት ነው። ስለ ደጋፊዎቹ አብይ አህመድ መልካም ነገር እያደረገ ነው ብለው በሚያስቡት ሰዎች ዘንድስ እንዲህ አይነቱ አነጋገር፣ እንዲህ አይነቱ መግለጫ በብሔራዊ ቴሌቪዥን ሲተላለፍ ምን ማለት ነው?
አይ ነው ይሄንን አሁን የምናገረውን ስናገር እያዘንኩኝ ነው። I think ሰውየው በሽተኛ ነው። Normal የሆነ ሰው ለሚመራው ህዝብ፣ መሪዎች ይዋሻሉ። ሁልጊዜ የታወቀ ነው። አሜሪካንም መሪ ብትለው ያጋንናል፣ ይዋሻል። በእንደዚህ አይነት ደረጃ አንድ መሪ በሚናገርበት ጊዜ really የሞራል ወይንም የ ethical ጥያቄ ብቻ ሳይሆን የ mental stability ጥያቄ ውስጥ መግባት አለበት። በመጀመሪያ ደረጃ አሁን የተናገረውን እንውሰድ። በሶስት ከፍሎታል። መጀመሪያው ምግብ ነበር አለ ነው፣ በልቶ ማደር ያለው። ሁለተኛው nutrition ን ማስተካከል ነው አለ። እነ ስጋን፣ እነ እንቁላልን፣ እነ የመሳሰሉትን ነገር። ይሄ ሶስተኛው ያን ካደረግን በኋላ መጸዳዳት፣ አሁን ይሄ ከተማውን እያጸዳን ያለንበት ደረጃ ነው ለማለት ነው። እንግዲህ ነገሩ በመጀመሪያ ደረጃ የመጀመሪያውን እንመልከት። የኢትዮጵያ ሕዝብ በልቶ ጠግቦ ያድራል። በልቶ ጠግቦ ያድራል በምንልበት ጊዜ ቆሎ በልቶ ማደር ይችላል ወይ ነው። ውሃ ጠጥቶ ቆሎ በልቶ ማደር ይችላል ወይ የምንለው ላይ ነው የምንደርሰው። ይሄ ስንዴ የሚለው ነገር ሙሉ ለሙሉ ውሸት እንደሆነ በሁለት በኩል መገንዘብ ትችላለህ። በመጀመሪያው አንደኛው እንትን ምንድን ነው? በመስኖ ማምረት ጀመርን፣ ስለዚህ የራሳችንን ፍላጎት አሟልተን ለሌላ አገሮች እየሸጥን ነው የሚለው ታሪክ አለው። የአሜሪካኖች ሳተላይት ከላይ ከአየር ላይ ሆኖ የኢትዮጵያ መንግስት 2 ሚሊዮን ሄክታር በመስኖ አለማሁ የሚለው ነገር የለም፣ ውሸት ነው ብሎ ጻፈ። ይሄን ይህንን የሚያደርገው የአሜሪካን የ agricultural ወይንም ደግሞ የግብርና ሚኒስቴር በሳተላይት data ስለሚሰበስቡ ስለ ሁሉም ሀገር data ያቀርባሉ። ለእነሱ cost አያደርጋቸውም። ከላይ ሆነው ነው የሚያነሱት። ከላይ ከሳተላይት ሆነው የሚያነሱ ወይንም ስንዴ መሬት ላይ እንዳለ ለይቶ የሚያወጣ ሳተላይት ነው ያላቸው። ስለዚህ ይሄ 2 ሚሊዮን እንትን አልን ያለው ውሸት ነው። በአሁኑ ጊዜ ኢትዮጵያ የምታመርተው ባለፈው 5 ዓመት ከምታደርገው average የተሻለ አይደለም ማለት ምን ማለት ነው? አብይ ከመጣ ጊዜ ጀምሮ የተመረተው የስንዴ ብዛት ከአሁን በፊት ከነበረው የተለየ አይደለም ማለት ነው ይሄ ያሉት። በሁለተኛ ደረጃ እንግዲህ ይሄ ስለ በመስኖ የመጣ ልማት ስላለው ነው። የአሜሪካኖቹን የሳተላይት እንትን ያረጋገጠው ደግሞ የአማራ መንግስት መጣና ቅድም እንዳልኩ አማራና ኦሮሞ ናቸው እንግዲህ ብዙ እህል የሚያመርቱ ሀገሮች። መጥቶ ምን አለ? ወደ 330 መስኖ ፕላን አድርገን ነበረ። ከዛ ውስጥ ከ330 ውስጥ የጀመርነው 90ውን ብቻ ነበር። ከጀመርነው ውስጥ ደግሞ የጨረስነው 30ውን ብቻ ነው አለ። ምን ማለት ነው? ከ330 30ውን ነው በሚል ጊዜ ከ10% ፕላን ካደረግነው ከ10% በታች ነው በመስኖ ያመረትነው ማለት ነው። ይሄ ልክ የአሜሪካኖቹ ሳተላይት ከነገረህ ጋራ ተመሳሳይ ነው ማለት ነው። ሌላ ሶስተኛ መንገድ አለ። ስለ ስንዴ የሚያወራው ውሸት መሆኑ ምንድን ነው? ስንዴ ኤክስፖርት በምታደርግበት ጊዜ አንተ ይሄን ያህል ሚሊየን ትሪሊየን ቶን አውጥቼ ሸጫለሁ ብትል የገዛው ሀገር ደግሞ ይመዘግባል። Import export ቀላል ነገር አይደለም። እያንዳንዷ ከአንድ ሀገር ወደ አንድ ሀገር የተሸጠው ነገር በሻጭም በኩል ይመዘገባል፣ በገዥም በኩል ይመዘገባል። የ international data አለ። ሌላው ይቅርና አንዳንዱ እስከ 10,000 ዶላር የሚያወጣ እንኳን ነገር ከአንድ ሀገር ወደ አንድ ሀገር በሚሸጥበት ጊዜ ከዚህ ሀገር ከአገር ሀ ወደ ሀገር ለ፣ ከኢትዮጵያ ወደ ኬንያ የ10,000 ብር ጫት ወይንም ደግሞ የ10,000 ብር ጫማ ተሸጧል ብሎ ሻጩም ያንን ይመዘግባል፣ ገዢውም ያንን ይመዘግባል። አሁን የኢትዮጵያ የኤክስፖርት ችግሩ ምንድን ነው? ተሸጠ የሚባለውን ነው እንጂ የምትሰማው የትም አገር ፈልገህ አታገኘውም። እሱ ኤክስፖርት አደረኩት የሚለው at least እነሱ የኢትዮጵያ መንግስት በሚልበት ደረጃ በፍጹም በፍጹም የለም። ስለዚህ በመጀመሪያ ደረጃ ምግቡን አሟልተናል የሚለው ውሸት ነው። በሁለተኛ ደረጃ ውሸት መሆኑን የምታውቀው ብዙ የ international ድርጅቶች ወደ ከ28 ሚሊየን ህዝብ በላይ በረሃብ ላይ ነው ያለው። ማነው የውጭ እርዳታ ይፈልጋል። ከዛም ውስጥ ከ8 ሚሊየን እስከሚሞላው እንግዲህ ከየድርጅቱ ሊለያይ ይችላል። በረሃብ ላይ ነው ያለው፣ በቂ ምግብ አያገኝም ያለው ይላል። ስለዚህ በሁሉም መስፈርት ስትመለከተው የምግብ እንትናችንን አሟልተናል የሚለው ነገር እንዳለ ውሸት ነው። ሁለተኛ እሱን አልፈን ደግሞ nutrition ኑን የስጋ፣ የእንቁላል፣ የቅቤ፣ የማር፣ የወተት አይነቱን ሁሉ እሱን ከጀመርንና ከሰራን በኋላ ነው ወደ ንጽህና የገባነው ሲልህ በኢትዮጵያ ሕዝብ ላይ ማላገጥ ነው። በኢትዮጵያ ሕዝብ ላይ መሳቅ ነው። ለዩኒቨርሲቲ ተማሪዎች በቀን 22 ብር ነው የሚመድቡት ያሉት። በቀን ለምግብ ተብሎ ለቁርሳቸውን እንኳን አይበሉም። የዩኒቨርሲቲ መምህራን፣ ዶክተሮች እንቁላል እያዞሩ መሸጥ ተገደዋል። ተማሪዎች የቀን ስራ መስራት የሚበሏትን ለማሟላት። እንዲህ አይነት ሀገር ላይ ያለ ይሄንን ሁሉ አልፈን አሁን ንጽህና ላይ ነን ያለነው እያለ ሲያወራ ወይ really ከራሱ ከዚህ የአእምሮ ችግር አለ ማለት ነው። የሞራልና የ ethics ችግር አይደለም። ይሄ ያለፈ ነገር ነው እና የሚያሳዝንም ነው የሚያሳፍርም ነው። እና እስከ መቼ ድረስ ነው ይሄንን አይነት ውሸት በዚህ ነው?
ችግር እኮ አለ ብለህ እስካልክ ድረስ ያንን ችግር ለመፍታት ትሞክራለህ። ለምንድን ነው agriculture ማደግ ያልቻለው? ለምንድን ነው ኤክስፖርት ማደግ ያልቻለው? ከ agriculture ገንዘብ ካላገኘን፣ tax ካላደረግን፣ ኤክስፖርት አድርገን ገንዘብ ዶላር አግኝተን ከውጭ ማስገባት የምንፈልገውን ለ manufacturing የሚሆነውን ማስገባት አንችልም። ምንድን ነው ለሱ ችግሩ የሆነው ብለህ ለሱ መፍትሄ ከማምጣት ይልቅ የሀገሪቷን ገንዘብ ሁሉ የተራረፋችውን ለቃቅመህ ቤተ መንግስት የምትሰራበት ከሆነ፣ ፓርክ የምትሰራበት ከሆነ፣ መንገድ በሳሙና የምታሳጥብበት ከሆነ ምን አይነት አገር ነው ልትፈጥር የምትችለው? ያ ነው በጣም የሚያስፈራ ሁኔታ ላይ ያለ ነው።
እንግዲህ ዶክተር ዮናስ፣ በዚህ ሁኔታ ላይ ያለች ሀገር ናት። እንግዲህ ከዓለም አቀፉ የገንዘብ ድርጅት የ10 ቢሊዮን ዶላር ብድር ሊሰጣት አሁን ምንድነው ሊጸድቅ እንደሆነ እየተነገረ ነው። ጭምጭምታው ተሰምተዋል። ከወዲሁ መስመርም ይዟል። ለወራት የአብይ አህመድ አገዛዝ ሲለፋበት የነበረው፣ ደጅ ሲጠና የነበረው ጉዳይ በመጨረሻም ሊጸድቅ እንደሆነ እየተነገረ ነው። እስቲ መረጃውን በቅድሚያ ምንድን ነው መረጃው? ይህን ሁሉ ጊዜ ተጠብቆ አሁን ላይ ሊጸድቅ እንደሆነ እየተነገረ ነውና እስቲ መጀመሪያ መረጃውን ይግለጹልንና ምን ማለት ነው የሚለውንም እናነሳለን።
አዎ፣ እኔ ይሄ 10.5 ቢሊዮን የሚለው ነገር በመጀመሪያ ቁጥሩ የመጣው ከአብይ ጋር ነው፣ ከእነ አብይ ጋር ነው። እነሱም ደግሞ ይህን ቁጥር ያመጡት ከምንድን ነው? IMF የሚለንን ሁሉ ማድረግ ካለብን 10.5 ቢሊዮን ብር ይስጡን ከሚል ነው የተነሳው። እኔ የኔ understanding ያልገባቸው ነገር አሁንም ነው ከእውቀት ድክመት ነው የምልህ። IMF ለኢትዮጵያን አይነት ሀገር 10.5 ቢሊዮን ብር ሊሰጥ አይችልም። Really 3 ቢሊዮን ብር እንኳን ሲሰጥ ካለው ከመተዳደሪያው ሕግ ውጭ ወጥቶ ነው በዛ ደረጃ እንኳን ሲሰጥ የነበረው ለኢትዮጵያ። 10.5 ቢሊዮን ይሰጡኛል የሚለው አሁን ባለበት ሁኔታ somewhere በህልምና በቅዠት መካከል ያለ ነገር ነው። ምክንያቱም በእርግጥ እንደመጣ ገደማ ላይ በጣም ብዙ ገንዘብ ይፈሰስለት ነበር። ያን ግን ያገኝ የነበረው የአሜሪካ መንግስት የ IMF ን የ World Bank ን እጅ እየጠመዘዘ ነበር የሚያሰጠው በዛን ጊዜ ማለት ነው። አሁን ግን ኢትዮጵያ ያንን አይነት ተፈላጊነቷን በዚህ መንግስት መሰረት እያጣች ያ ገንዘብ የት ነው እየፈሰሰ ያለው? አሁን ወደ ኬንያ ነው፣ ወደ ሌሎች ሀገሮች እየሄደ ነው ያለው። እና the most የኢትዮጵያ መንግስት ሊያገኝ የሚችለው ከ IMF እና ከ World Bank አሁን ባላቸው ንግግር ከ6 ቢሊየን ሊያልፍ አይችልም። ምክንያቱም ዝም ብሎ በአንድ ጊዜ የሚወሰን ነገር አይደለም። ይሄ ገንዘብ 3.3 ቢሊየን የ IMF፣ 2.9 የ World Bank ያገኛሉ የተባለው ስንት ጥናት ተደርጎበት በዛ ላይ ነው እስካሁን ድረስ የነበረው ድርድር፣ ክርክር፣ ይሄን አድርጎ ይሄን አታርጎ የሚባለው በዛች በ5.9 ቢሊየን ብር ላይ ነው። ከዛ በኋላ አሁን አብይ መጥቶ እሺ የምትፈልጉትን ሁሉ አደርጋለሁ ግን 10.5 ቢሊዮን ስጡኝ ቢል ይስቁበታል። ይሄ ካለማወቅ የተነሳ ነው። ይሄ ምንድነው የመንደር ብልጠት አይነት ነገር ነው የአብይ መንግስት የሚያሳየው። የ international ድርጅቶች የራሳቸው መመሪያ፣ የራሳቸው መተዳደሪያ አላቸው። እንደገና እንኳን ያንን እንኳን እንስጥ ቢሉ ሌላ ዙር ክርክር፣ ሌላ ዙር negotiation፣ ያንንም ሊሰጡ የሚችሉትን ገንዘብ ገና ሰብስበው አዘጋጅተው ምናምን ነውና ያ ሊሆን የሚችል አይመስለኝም። አሁን ሊሆን የሚችለው ምንድን ነው? ይሄንን IMF 3 ቢሊዮኑን World Bank 2.9 ቢሊዮኑን ሊለቁላቸው ይችላሉ የሚለውን የተመለከትን እንደሆነ ሁለት አመለካከት አለ። አንደኛው የ international community ው ኢትዮጵያ ኢኮኖሚዋ በጣም አደጋ ላይ ስለሆነ እንደምንም ብለን መደገፍ አለብን የሚል ምኞት፣ ፍላጎት አላቸው። ከድሮም ቢሆን የኢትዮጵያን መፍረስ፣ የኢትዮጵያን destabilized መሆን አይመለከቱም። In the meantime ደግሞ የእነሱ ፍራቻ ምንድነው? ይሄ ሰውዬ እኮ አሁን ይህንን 5 ቢሊዮን ብንሰጠው ወስደው ወይ ቤተክርስቲያን ቤተ መንግስት ነው የሚያሰራበት፣ ወይ ፓርክ ነው የሚያሰራበት፣ ወይ መሳሪያ ገዝቶ ህዝቡን ነው የሚጨፈጭፍበት። ስለዚህ ለዛ ምንድነው መከላከያችን የሚል ነው። አሁን የዚህ የአሜሪካን Ethiopian አሜሪካኖች ያደረጉት እንትን ምንድነው? በሁለት በኩል ነው really እንትን ያደረጉት።
በጣም ደስ በሚል በጣም strategic የሆነ ፓኬጅ ነው ያዘጋጁት። ብዙ ኢትዮጵያዊ መደገፍ አለበት። በትዊት በማድረግ World Bank እና IMF ን እነዚህን ደብዳቤዎች መልሶ ዝም ብሎ ኢሜልም አዘጋጅተዋል። የ World Bank ንም የ IMF ን። እያንዳንዱ ኢትዮጵያዊ ያንን ኢሜል ለ World Bank፣ ለ IMF ያንን document እነሱ ያዘጋጁትን መላክ ማለት ነው። ያ ምንድን ነው እያደረጉ ያሉት? በሁለት በኩል ነው የ IMF እና World Bank ን እየወነጀሏቸው ያሉት። በመጀመሪያ ደረጃ ምንድን ነው የሚለው? በ1994 ዓመተ ምህረት የሩዋንዳ genocide ከመፈጠሩ በፊት ከዛ 4 ዓመት በፊት ጀምሮ እንደምትሰጧቸውን ገንዘብ መሳሪያ እየገዙበት ነው። ይሄ ሀገር ወደ መጥፎ ሁኔታ እየሄደ ነው። ወደ genocide የሚያመለክቱ እንትን ሁኔታዎች አሉ። ስለዚህ ገንዘብ አትስጧቸው እየተባለ ሲባል እስከ 1993 ድረስ ገንዘብ ሲሰጡ ቆይተው 1993 ላይ ያቆሙ። It was too late። Genocide ኡ መጥቶ World Bank እና IMF ብዙ ተቀጥቅጠውበታል። አሁንም እነዚህ ልጆች፣ እነዚህ ሰዎች የጻፉት ምንድን ነው? የሩዋንዳ ላይ ያደረጋችሁትን ስህተት ኢትዮጵያ ላይ እያደረጋችሁ ነው። የዓለም ብዙ international ድርጅቶች፣ international organization ኖች genocide ሊፈጠር የሚችልባቸው ሁኔታዎች እየከፉ ነው። እች ሀገር breakdown ልታደርግ ልትሰባበር ነው። ይሄ መንግስት በጣም አደገኛ መንግስት ነው እያለ በሚልበት ጊዜ እናንተ ያልሆነ data፣ የኢኮኖሚ data እያወጣችሁ፣ የውሸት data እያደረጋችሁ ለኢትዮጵያ መንግስት ገንዘብ ለመስጠት የምታደርጉት ነገር አንደኛ ለአሜሪካን tax payer፣ ይሄ እነዚህ ሰዎች Ethiopian አሜሪካኖች ናቸውና እንደ አሜሪካ tax payer ለምንድን ነው የኛ ገንዘብ እዚህ ለእንደዚህ አይነት እንትን የሚሆነው? እናንተ እኮ World Bank እና IMF ለእኛ ለአሜሪካ tax ከፋዮች fiduciary duty responsibility አላቸው። ምክንያቱም ከኛ እየተሰበሰበ የሚሄደው ገንዘብ ጥሩ ነገር ላይ መዋሉን የማረጋገጥ ኃላፊነታችሁን እየተወጣችሁ አይደለም። ስለዚህ በአሜሪካን tax payer በኩል ትጠየቃላችሁ የሚል ነው። ሁለተኛው በጣም important እንትን ያደረጉት ምንድን ነው እንዴ? ከየት ነው የምታመጡት? ይሄን 2007.2 6.3 ኢትዮጵያ እያደገች እናንተ ሁለታችሁ ስትሉ ለምንድን ነው የ United Nation organization ኖች እናንተ ከምታቀርቡት data በጣም የተለየ፣ እናንተ ቀን ብርሃን የምታደርጉትን እነሱ ጨለማ እያደረጉ የሚያቀርቡት ለምንድን ነው? ይሄ የምታደርጉት ገንዘብ ለመስጠት ስለፈለጋችሁ ነው። ስለዚህ የ World Bank እና የ IMF በኢትዮጵያ ላይ የሚያወጣቸው data ዎች በ independent investigation መመርመር አለበት። ምክንያቱም እኔና የአቡን ጽሁፍ በብዛት ይጠቀማል የነሱ ደብዳቤ። ዮናስና አቡ፣ ፕሮፌሰር አቡ ያቀረቡት data ይሄ ነው፣ እንደዚህ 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 ነው። እናንተ ያቀረባችሁት mathematically እንኳን feasible አይደለም። ራሳችሁ የምትሰጡን እንኳን ስንደምረው እናንተ total ነው ብላችሁ፣ ጠቅላላ ኢኮኖሚ ብላችሁ የምታደርጉትን አያመጣም የሚል በዚህ በሁለቱ ላይ የተመሰረተ ነገር ነው። እንግዲህ አሁን ይሄ succeed ያደርጋል አያደርግም የሚለው በኢትዮጵያም ውስጥ ያለው ዳያስፖራም ውስጥ ያለው ይሄንን እነዚህ ሰዎች የጀመሩትን campaign መደገፍ የቻለ እንደሆነ ትዊት በማድረግ፣ በኢሜል በመላክ፣ ኢሜሉ ሁሉ ነገር ተመቻችቶ ነው የቀረበው። የአሜሪካ መንግስት ለ World Bank በጣም ይሄ ነው ከአሁን በፊት ይሄ No More የሚባለው አይነት movement እንደነበረው ይሄኛው የኔ ምን ያህል እንደምቃወመው ታውቃለህ፣ ከተጠነሰሰበት ቀን ጀምሮ ይሄ No More የሚባለውን ነገር። ይሄኛው ግን በጣም strategic ነው፣ በጣም responsible የሆነ ነው። ይሄንን እንትን ማድረግ ከተቻለ የኢትዮጵያን መንግስት ማስገደድ ይቻላል። ይሄንን ያበደ አስተሳሰብ፣ ይሄንን ኢኮኖሚውን የሚያፈርስ፣ ገንዘቡን በሞላ እያሟጠጠ ወይ ለጦርነት በአንድ በኩል ወይ ደግሞ የእሱን ፕሮጀክቶች palace ኡን እና ምናምኑ ላይ እንዳያደርግ ያንን እንኳን ማድረግ ብንችል አገሪቷን ከመፍረስ ልናቆም እንችላለን የሚል ነው።
ዶክተር ዮናስ፣ እንግዲህ ዘመቻ በ social media፣ በማህበራዊ ሚዲያ ላይ ተጀምሯል። ዛሬ ጀምሮ በተለያዩ መልእክቶች ይህንን ጉዳይ ኢትዮጵያውያን እንዲቃወሙትና ለዓለም አቀፉ የገንዘብ ተቋም መልእክታቸውን እንዲያደርሱ እየተደረገ ነው። እንግዲህ ኢትዮጵያውያን መሳተፍ አለባቸው የሚለውን ከሰሞኑም የተለያዩ ፕሮግራሞችን በማቅረብ ጉዳዩን እናነሳዋለን። መደረግም ያለበት ጉዳይ ነው። እንደው ስለ ሁኔታው ለማንሳት ያህል ዘ ስፒግል የተባለው የጀርመን ጋዜጣ አነጻጽሯል። 10 ቢሊዮን ዶላር በላይ ለዚህ ለጫካ ፕሮጀክት እያወጣ ያለ አገዛዝ ወይም መንግስት ነው የሚለው፣ ያው መንግስት በጎን ደግሞ ከዓለም አቀፉ የገንዘብ ተቋም 10 ቢሊዮን ዶላር እፈልጋለሁ ብሎ እየተማጸነ ነው ይላል። እንደው ይሄ መረጃው የላቸውም ወይ? ዓለም አቀፉ የገንዘብ ተቋም እንግዲህ ኢትዮጵያ እንዳትፈርስም ፈልገው ከሆነ ወይም ደግሞ ሌላ ነገር፣ መቼም አብይ የተለየ ለነሱ የእንጀራ ልጅ ሆኖ አይደለም፣ ወይም ደግሞ የስለት ልጅ ሆኖ አይደለም። ምን ሆኖ ነው እንደዚህ አይነት አደጋ ይዞ እየመጣ ያለን አገዛዝ በዚህ በገንዘብ ለመስጠት የተዘጋጁት የሚለው ነገር ይነሳል። ምናልባት የብሩ መጠን ይነስም ይብዛም ዋናው ነገር ይህ አገዛዝ እያደረገ ያለው ነገር የኢትዮጵያን ሕዝብ እየጠቀመ አይደለም። ከአሜሪካኑ ዋይት ሀውስ፣ ከእንግሊዙ ቤተመንግስት፣ ከሁሉም የበለጠና ውድ የሆነ ቤተመንግስት ነው እየገነባ ያለው በዚህ ድሃ ሕዝብ ጉሮሮ ላይ የነጠቀ። ስለዚህ ይህን ነገር መረጃው ስላሌላቸው ወይስ የእነሱ አስተሳሰብ መለኪያ ሌላ ነገር ስለሆነ ነው? ምንድን ነው ምክንያታቸው?
No፣ አየህ፣ ብዙ ሰው የማይገነዘበው World Bank እና IMF የባንክና ወይንም የ financial institution ኖች አይደሉም። እንደ ባንክም አይደለም የሚሰሩት፣ እንደ financial institution ም አይደለም የሚሰሩት። World Bank እና IMF የ GoFundMe organization ነው። GoFundMe ማለት ከ Europe፣ ከአሜሪካ፣ ከጃፓን፣ ከአውስትሬሊያ፣ ካናዳ እና ከመሳሰሉት ሀገሮች ገንዘብ ይለምንና ያንን ለምኖ ያመጣውን ገንዘብ ወደ ድሃ ሀገር ይልካል። ይሄ አስተላላፊዎች ናቸው። ያንን ደግሞ በሚያስተላልፉበት ጊዜ administrative fee አላቸው። ያ ከእናንተ ጋር ወስደን እኛ ፕሮጀክቶቹን ተከታትለን አስፈጻሚ ሆነን ይሄን ያህል ገንዘቡ እኛ ጋር መተዳደሪያችን ይሆናል ነው። World Bank ከ10,000 በላይ ሰው አለው ሰራተኛ። የ World Bank ደሞዝ ታውቀዋለህ፣ ብዙ ነው፣ በጣም ሰፊ ነው። ከሀገር ሀገር የሚዘዋወሩት በ economy class አይደለም፣ business class ነው። በየቦታው በሚያርፉበት ጊዜ first class ነው። አዲስ አበባ ሲሄዱ በምትሄድበት ጊዜ World Bank እያለህ የፈለክበት ሆቴል ያንተ ነው ምርጫው። ብትፈልግ ሸራተን፣ ብትፈልግ የፈለክበት ታርፋለህ። ያ ሁሉ ወጪ አለባቸው። ስለዚህ ያ ሁሉ የሚያገኙት በዚሁ በ GoFundMe process ውስጥ ነው። ምን ማለት ነው? እንደ ኢትዮጵያ አይነት ሀገር፣ አሁን በኢትዮጵያ በኤዥያ ውስጥ ትልቁ ተበዳሪ ሀገር ህንድ ነው። ሌሎችም ትልልቅ ሀገሮች አሉ። እነ ፓኪስታን ብትል፣ እነ ፊሊፒንስ ብትል፣ እነ ኢንዶኔዥያ ብትል፣ ባንግላዴሽ ብትል ትልልቅ ሀገሮች ናቸው እና በጣም ብዙ ከ World Bank ላይ ይበደራሉ። ወደ አፍሪካ በምትመጣበት ጊዜ፣ በተለይ Sub-Saharan Africa በምትመጣበት ጊዜ ሶስት ሀገሮች ናቸው ብዙ ገንዘብ የሚበደሩት ወይንም ደግሞ ብዙ እርዳታ የሚደረግላቸው። ከነሱም ውስጥ ደግሞ ሁለት አይነት ነው የ World Bank ለእርዳታ የሚሰጠው። አንደኛው IDA fund ይባላል። በጣም በጣም ትንሽ በሆነ interest rate የሚሰጥ ገንዘብ ነው። ሁለተኛው የ IBRD የሚሉት ነው። እሱ መለስተኛ tax ነው interest rate የምትከፍልበት ነው። ከተወሰነ ኢኮኖሚ በላይ በምትሆንበት ጊዜ ነው እዛ ውስጥ የምትገባው። ኢትዮጵያ እዚህ IDA የሚባለው ለድሃ ሀገር የሚሰጠው ውስጥ ነው። ኢትዮጵያ ከማንም ሀገር የበለጠ የ IDA ን ገንዘብ የምታገኝ ሀገር ነች። ስለዚህ ኢትዮጵያ በተለያየ ምክንያት፣ በ political ምክንያት፣ በ economic policy ምክንያት ያን ገንዘብ ካልተሰጣት World Bank ሄዶ አሜሪካ ጋር Europe ጋር ምናምን ሄዶ ይሄን ያህል ቢሊዮን ያስፈልገኛል ለኢትዮጵያ የሚለውን ይቀንስበታል። ስለዚህ የ World Bank ና የ IMF የአሰራር ዘይቤያቸው ሁልጊዜም በተቻለ መጠን በጣም ብዙ ገንዘብ የማስተላለፍ ነው ወደ ድሃ ሀገሮች። ያ ስለሆነ እዛ ከደረሰ በኋላ ገንዘቡ ምን ላይ ይሆናል፣ ጥሩ ሆነ ወይ መጥፎ ሆኖ የሚለው ነገር ብዙም ግድ የላቸውም። ለዛም ነው ለ50 ዓመት World Bank፣ IMF አፍሪካ ውስጥ ኖረው ከጥቁር አፍሪካ ሀገሮች ውስጥ አራት ምናምን ሀገሮች ናቸው ከድሃነት ወደ middle income class ወይንም upper middle class መግባት የቻሉ። ኤዥያ ውስጥ የገባህ እንደሆነ መዓት ሀገሮች ገብተዋል። ላቲን አሜሪካ ሄድክ እንደሆነ መዓት ሀገሮች ገብተዋል። አፍሪካ ውስጥ ግን አራት ናቸው። እነዚሁም አራቱም ደግሞ በኢኮኖሚ እድገት አግኝተው ሳይሆን እዛ ያደጉት ማን ነው ቤንዚን ቆፍረው በማግኘት፣ diamond በማግኘት፣ እነዚህ ትንንሽ ሀገሮች እንደነ ቦትስዋና አይነት፣ ጊኒ ቢሳው አይነት እነዚህ የመሳሰሉት የምንድን ነው ኤክስፖርት በማድረግ ከመሬት እየቆፈሩ በሚያወጡት ሀብታም ሆነው ያደጉ ናቸው እንጂ በኢኮኖሚ እድገት ያደጉ አይደሉም። ስለዚህ የ World Bank እና የ IMF ን ለአፍሪካ ምን አደረጉ በምትልበት ጊዜ ብዙ አደረጉ ማለት የምችለው ነገር የለም። ስለዚህ ይሄ ገንዘብ ማስተላለፍ ራሱ interest ኣቸው ስለሆነ አሁን በ World Bank እና በ IMF የምናየው፣ by the way እኮ IMF ለኢትዮጵያ የ3 ቢሊዮኑን አጽድቆ መስጠት ከፈለገ 2 ዓመት አልፎታል። በ IMF ውሳኔ ቢሆን ኖሮ ኢትዮጵያ ያንን ገንዘብ ድሮ አግኝቶት ነበረ። የአሜሪካ Treasury ነው ያስቆመባቸው። ጦርነትን ማቆም አለባቸው። ገንዘብ ዝም ብሎ በጦር መሳሪያና በምንድን ነው palace እና ምናምን እንትን እያደረገ የእኛ tax እንትን የሚያደርጉት የ tax payers እሱን ፋይናንስ አያደርጉም በሚል ነው ያስቆሙትና አሁንም ያንን እስካወቅን ድረስ ይሄንን የ Ethiopian American campaign ለ IMF እና ለ World Bank ብቻ ሳይሆን ለአሜሪካ መንግስትም as tax payers፣ እኔ ኢትዮጵያዊ ነኝ፣ አሜሪካዊ አይደለሁም። ግን ይሄን ነገር የፈረሙት ድርጅቶች በሞላ በ Ethiopian አሜሪካኖች ናቸው፣ ድርጅቶች ናቸው። እንደ tax payer የአሜሪካንን መንግስት ይሄ ነገር መሆን የለበትም ብለው campaign ኑ ስር እየያዘ ከመጣና ሰፊ exposure ካገኘ የባይደን administration ራሱ ቢፈልግም እንኳን እንዳይሰጥ ማስቆም ይቻላል። ይሄንም ማለት በሚደረግበት ዋናው የኢትዮጵያ ሕዝብ መረዳት ያለበት ይሄ campaign የሚደረገው ለኢትዮጵያ ሕዝብ ገንዘብ አይድረሰው በማለት አይደለም። ለኢትዮጵያ ሕዝብ የሚሄደው ገንዘብ በስነ ስርዓት ሕዝቡን አገሪቱን ሊረዳ በሚችል መንገድ መሆኑን ካረጋገጣችሁ በኋላ ብቻ ነው መሰጠት ያለበት እንጂ ድሮን እየገዛ ሰው ለመጨረሻ፣ ታንክ እየገዛ ሰው ለመጨረሻ የሚያደርገው ከሆነ፣ በዛ ላይ ሰው እየተራበ፣ አሁን ለምሳሌ አማራ ውስጥ እና ኦሮሞ ውስጥ ሆስፒታሎች በሞላ ከጥቅም ውጭ እየሆኑ እንደሆነ፣ መድኃኒት አለመኖሩን ብዙ የ international ድርጅቶች ይዘግባሉ። ይሄ ሁሉ የሆነው የሰውየው ትኩረት ቤተመንግስት ማሰራትና አበባ መትከል ነው እንጂ አገር ማስተዳደር አልቻለም። ይሄ ነገር ሳይስተካከል የምትሰጡት ገንዘብ መሳሪያ መግዣ ነው የሚሆነው ነው እዛ ላይ ነው እንጂ ለምን ለኢትዮጵያ ሕዝብ ገንዘብ አልሄደም የሚል አይደለም። ገንዘብ ሄደ።
ምናልባት ዶክተር ዮናስ ምንስ መቆጣጠሪያ መንገድ አለ? ይሄ ገንዘብ እንግዲህ ሰሞኑን በምናደርጋቸው የተለያዩ ውይይቶችና ፕሮግራሞች ስለዚህ ጉዳይ በስፋት የምናነሳ ቢሆንም ግን ገንዘቡ የሚጸድቅና የሚሰጥ ከሆነ ምን መቆጣጠሪያ ዘዴ አላቸው? ድሮን ገዝቶ የገዛ ህዝቡን ላለመጨፍጨፉ ወይም ደግሞ ለነዚህ አስፋልት ለማጠብና ሽንት ቤት፣ መጸዳጃ ቤት በየአውራ ጎዳናው ለመስራት ላለመዋሉ ምን ማረጋገጫ፣ ምን መቆጣጠሪያ መንገድ አላቸው?
እንግዲህ እንደሱ ስትል በሁለት በኩል ማየት አለብህ። IMF እና World Bank ለየት አድርገህ ማየት አለብህ። ምክንያቱም የ World Bank ገንዘብ ብዙ ጊዜ ሲሰጥ ለፕሮጀክት ነው፣ ለትምህርት ቤት፣ ለመንገድ፣ ለመስኖ፣ ለሆስፒታል፣ ለተለያየ ነገር ተብሎ፣ ለጤና ተብሎ ነው የሚሰጠው። ያንን control የማድረግ በተወሰነ ደረጃ ድረስ ይችላሉ። እነሱ ግን የሚችሉት ምንድን ነው? ያ ለዛ ተብሎ የተላከው ብር ወደ ብር ተመንዝሮ ኢትዮጵያ development ውስጥ ሲገባ ሶስት ሆስፒታል ከፍታለሁ ብሎ እንደሆነ፣ 50 ክሊኒክ ከፍታለሁ ብሎ ከሆነ ሶስት ሆስፒታል እና 50 ክሊኒክ መከፈቱን ማጣራት ነው። Okay። ስለዚህ በተወሰነ ደረጃ control ማድረግ ይቻላል። ግን ምንድነው even እዛም control የማይደረገው ምንድነው መሰለህ? መንግስት ከሌላ ቦታ ገንዘብ አምጥቶ፣ ሌላ ነገር ሊሰራበት የነበረውን ገንዘብ ከዛ አምጥቶ ወደ አሁን እንዳልነው ለትምህርት ቤት ወይንም ለሆስፒታል፣ ይሄው እናንተ ያላችሁኝ 50 ክሊኒክ ስራ ነበር ያላችሁኝ፣ ይሄው 50 ክሊኒኩን ሰርቻለሁኝ ሲል ያንን ገንዘብ ከሌላ ቦታ አምጥቶ ሊሆን ይችላል የተጠቀመበት። Money fungible ነው ይባላል። ለዳቦ የተሰጠህን ገንዘብ ካቲካላ ልትጠጣበት ትችላለህ ለማለት ነው፣ ገንዘቡ እስከሆነ ድረስ የተሰጠ። ስለዚህ አሁንም ለትምህርት ቤት ተብሎ የአሜሪካ ማን ነው የ IMF እና World Bank የሰጠውን ገንዘብ ወስዶ ዶላሩን እሱ ለሚፈልገው ለ palace ኡ ለምናምን አውሎ፣ ግን ከሌላ ቦታ ለእርሻ ከነበረ ገንዘብ ወይንም ደግሞ ለሕክምና ከነበረ ገንዘብ አምጥቶ ትምህርት ቤት ቢሰራበት ወይንም ደግሞ ለትምህርት ቤት ማነው ለክሊኒክ ተብሎ የነበረውን ገንዘብ አምጥቶ እዚህ ሆስፒታል ቢሰራበት ያው ከዚህ የሄደው የ World Bank ገንዘብ still ለጦርነት መግዣ ዋለ ማለት ነው። ምክንያቱም የጦር መሳሪያ የሚገዛው በዶላር ነው። እነሱ የሚልኩለትን ለዛ ሊጠቀምበት ይችላል። ያ በተወሰነ ደረጃ የ World Bank የተወሰነ ደረጃ control ልታደርገው ብትችል፣ በተለያየ መንገድ ደግሞ እነዛን control mechanism ኦቹን አልፈህ ገንዘቡ ልትጠቀምበት የምትችልባቸው መንገዶች አሉ። ችግሩ የ IMF ነው። IMF ለሀገር ማስተዳደሪያ፣ ለተለያዩ ከውጭ import ለማድረጊያ ወይንም ለተለያዩ ነገር ባጀት እጥረት አለ ብሎ ገንዘቡ ነው የሚሰጥህ። ስለዚህ የት ላይ እንደምትውለው፣ እንዴት እንደምታደርገው control ለማድረግ በጣም ከባድ ነው እና ከ World Bank ም ገንዘብ ይልቅ የ IMF ገንዘብ በጣም fungible ነው። Control መደረግ አይቻልም። በጣም ችግር ነው። ለዚህ ነው እነዚህ የአሜሪካ መንግስት አሁን አንሰጥም ብሎ የያዛቸው። እኛ ብንሰጥህ ወይ ጦርነት ላይ ታውለዋለህ፣ ድሮን ገዝተህ ሰዎችን ትጨፈጭፋለህ፣ ታንክ ገዝተህ ሰው ትገላለህ፣ ወይ ደግሞ ሄደህ ቤተ መንግስትህን ታሰራበታለህ ነው። By the way የጀርመን magazine 10 ቢሊዮን ያለው እነ አብይ ያሉትን ግምት ነው። የ expert ኦች፣ independent expert ኦች የሚሉት እስከ 15 ቢሊዮን ይሆናል ነው። የኢትዮጵያ መንግስት ደግሞ አሁን በቅርብ ምን አለ? ስለ መንገድ ፕሮጀክት ስለ ምናምን ሲናገር ሲጨረሱ መጀመሪያ ከተገመተው ግምት እጥፍ ድረስ ይሄዳል ብሎ ነው የተናገረው። Meaning የመንግስትን እንኳን እንትን ብትቀበል ይሄ 10 ቢሊዮን ተብሎ የተጀመረው ነገር ሲያልቅ እስከ 20 ቢሊዮን ሊሄድ ይችላል። ዶላር፣ በዶላር ነው የምናወራው፣ 20 ቢሊዮን ዶላር። እና ይሄ እብደት ነው። ምክንያቱም ከስር የሀገሪቷን resource እየቦጠቦጥክ፣ እያወጣህ፣ እያደከምክ ከፊት ለፊት ለሚታይ ነገር ላይ ማዋል ዛሬ ልታልፍ ትችላለህ። እኔ በአሁን ባለው ሁኔታ ከቀጠለ፣ የ economic መንገዱን ካልቀየረ ይሄ መንግስት፣ ኢትዮጵያ 2 ዓመት ልትቆይ የምትችልበት መንገድ በጣም ትንሽ ነው። Unless ከውጭ ብዙ የውጭ ገንዘብ ካልፈሰሰ ማለት ነው፣ በ World Bank፣ በ IMF በመሳሰሉት ነገር። ያ ግን እንዳይሆን ከሆነና የኢትዮጵያ መንግስት ገንዘብ ያስፈልገዋል የሚለውን እነዚህ የኢትዮጵያን አሜሪካኖችም ይቀበላሉ። እነሱ ግን የሚሉት የምትሰጡት ገንዘብ ጦርነት ላይ እንደማይውል ማረጋገጫው፣ ዋነኛ ማረጋገጫው ጦርነቶቹ መቆሙ ነው። ዋነኛ ማረጋገጫው ጦርነቱን ማቆሙ፣ ከውጭ መሳሪያ መግዛት ማቆሙ ነው። ይሄ ነው በመጀመሪያ ደረጃ። ሁለተኛ ደረጃ ደግሞ off budget፣ ከመንግስት ቁጥጥር ውጭ፣ ከፓርላማ ቁጥጥር ውጭ እየገነባ ያለው ህንፃ World Bank እና IMF አንዱ ኃላፊነታቸው የአንድን ሀገር የ economic ጤንነት እያጣሩ ነው ገንዘብ የሚሰጡት። ይሄ አሁን 7.2፣ 6.3 እያሉ የሚሉት አገሪቷ ጤና ነች ለማለት ገንዘብ መስጠት እንዲችሉ ለማድረግ ነው። የ IMF እና የ World Bank። የኛ ኃላፊነት as an economist እኔና አቦ ያደረግነው ምንድን ነው? የለም፣ ይሄ data ውሸት ነው። ውሸት ለመሆኑ ደግሞ የውጭም data አይደለም የምንወስደው፣ መንግስት የሚጽፈውን፣ መንግስት ያወጣውን data፣ የመንግስትን ሪፖርት ወስደን ይሄውና ስንደምረው አልመጣላችኋለን። GDP እድገት የሚባለው ነገር በሞላ ውሸት ነው የሚለውን really ማንም እንትን ሊለው ከሚችለው ውጭ፣ እንዲሁም አንድ የ Economist magazine contact አደረጉኝ። ያንን ከጻፍን በኋላ የኢትዮጵያ ኢኮኖሚ እንደዚህ አደገ ሲባል ይገርመን ነበረ፣ በጣም እናመሰግናለን፣ አሁን clear ሆነልን በ data በቁጥር ስላሳያችሁን ይሄ ነገር ውሸት እንደሆነ clear ሆነልን ብሎ የጠቅላላ የአፍሪካ ለ Economist magazine ለጠቅላላ አፍሪካ ሪፖርተሩ ነው ለእኔ ላከልኝ እንደዛ ብሎ። እና የውጮቹ ሰዎች እየሰሙ ነው። አሁን የኢትዮጵያኖቹ Ethiopian አሜሪካኖቹ ይሄንን campaign በሰፊው እስካደረጉት ድረስ መንግስት ያን ገንዘብ መንገዱን እስከሚቀይር ድረስ ያን ገንዘብ እንደማያገኝ ማረጋገጥ ይቻላል።
ዶክተር ዮናስ፣ እንግዲህ በዚህ ጉዳይም ሆነ በሌሎች ጉዳዮች ላይ ከሰሞኑ እንደምንገናኝ ተስፋ አደርጋለሁ። ካለ ጊዜ ሁኔታ አንጻር ከዚህ በላይ መቀጠል የምንችል አይመስለኝም። በጣም ነው የማመሰግነው ዶክተር ዮናስ ብሩ፣ የኢኮኖሚ ባለሙያ። እንግዲህ በዚህ በወቅታዊ የኢትዮጵያ ሁኔታ በአማራ ክልል ስላለው ተጋድሎም የተለያዩ ነገሮች እየተነሱ ነው። ከፋኖ ትግልም አንጻር አንዳንድ እንቅስቃሴዎች አሉ፣ አንዳንድ አሳሳቢ ጉዳዮችም አሉ። እነሱንም ይዘን ከሰሞኑ ዳግም በቅርብ እንደምንገናኝ ተስፋ አድርጋለሁ። ለአሁን በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁኝ።